በህይወት ለማድረግ ያልሞከርካቸው ነገሮች የሉም። ስፖርት መስራት፣ meditation፣ መጽሐፍ ማንበብ ወዘተ። ነገር ግን ምንም አይነት ለውጥ እየተመለከትክ አይደለም። ለዚህ ደግሞ በዋናነት ሶስት ምክንያቶች አሉ። እነዚህ ነገሮች ደግሞ እስከነ መፍትሄያቸው እነግርሃለሁ። So በአንድ ነገር ማደግ ከፈለክ፣ አንድ ነገር መገንባት ከፈለክ አንድና አንድ የሚያስፈልግ ነገር ቀጣይነት ያለው ነገር ነው፣ consistency። ስለዚህ መጀመሪያ ሁላችንም የሰራነው ስህተት ይሄ ነው። Extreme ለማድረግ አትሞክር። Just simply አስበው፣ ቀለል ባለ መንገድ ጀምር። ነገር ግን ደግሞ ቀጣይነትን ደግሞ ሊፈጥር የሚችለው አንድና አንድ ነገር ህጎቹ መጣስ ነው፣ ህጎቹ መስበር ነው። ዛሬ ተነስቼ እኔ ዛሬ meditation አድርግ ብልህ እኔ ባልኩ መንገድ exactly የምታደርግ ከሆነ ሊሰለች ይችላል። Maybe እኔ enjoy አድርጌዋለሁ፣ ነገር ግን አንተ enjoy አታደርገውም። ለምን? የተለያዩ environment ውስጥ ነው ያደግነው፣ የተለያዩ environment ውስጥ ነው የኖርነው። አንተ enjoy የምታደርገው ነገር እኔ enjoy ላላደርገው ይችላል። እንለያያለን ሰዎች እንደመሆናችን መጠን mindset ኣችንም ይለያያል። ስለዚህ ህጎቹን ጣሱ ስል እዚህ ጋር በራስ መንገድ ለማድረግ ሞክር። እኔ personally meditation አላደርግም። የማላደርገው መጥፎ ነገር ስለሆነ ማድረግ ከብዶኝ አይደለም። ነገር ግን ደግሞ በተቃራኒ በራሴ መንገድ ስለማደርገው ነው። Meditation አላደርግም፣ ነገር ግን ራሴን ጠይቀዋለሁ። Meditation ማድረጉ ለምንድን ነው? Meditation ማድረግበት ምክንያት አለ። ያን ነገር ሊተካልኝ የሚችለው እኔ የምወደው ነገር ምንድን ነው? Walk እወዳለሁ። Okay, just ወጥቼ ተራምጄ 5 ደቂቃ 10 ደቂቃ ብመለስ እኔ ከ meditation የበለጠ እደሰትበታለሁ ባደረገው ነገር። ገባችኋል? Just የተወሰኑ ነገሮችን መቀየር በምትወዱ መንገድ ስፖርት መስራት ለምሳሌ ጂም መሄድ የለባችሁም ሁሌ። Just አንተ የሚመች ቦታ የሚመች ስፍራ ነገሮችን አስተካክለህ መስራት ከቻልክ መልካም። Just ከራስ ነገሮች ጋር የምታመቻቸው ነገሮች እና just እንደዚህ በምታደርግበት ጊዜ enjoy ስለምታደርግ ቀጣይነት ይኖረዋል ስራ ብዬ አስባለሁ። ሁለተኛው እንደ ጥያቄ ነው። ራስን ከሰዎች ጋር ታወዳድራለህ ወይ? የምታወዳድር ከሆነ ለምን ቢሊዮነር አትሆንም? ለውጥን አታየውም። በህይወት እያደግክ ያህል አይሰማም። ምክንያቱም ሁሌም ከአንተ የተሻሉ ሰዎችን ታያለህ፣ እያየህ ከእነሱ ጋር ራስን እያወዳደርክ ጋር የሆንክ ያህል ይሰማሃል። አንድ ሰዓት ስፖርት ሰርተህ ስትገባ ቲክቶክ ላይ ዴቪድ ጎግንስ 12 ሰዓት ሩጫ ሮጧል ሲባል ስትሰማ ትላለህ፣ ምንም እያደግኩ አይደለም ትላለህ። አንተ ሳታድግ ቀርተህ ሳይሆን ምናልባት ራስህ የምታወዳድራቸው ሰዎች just እነሱ ያሉበት chapter እናንተ ያለበት chapter እኩል አይደለም። አንተ እኮ chapter 1 ላይ ነህ፣ እነሱ chapter 20 እና 30 ላይ ናቸው። So ለዚህ ልሰጥ የምችለው መፍትሄ of course ግልጽ ነው፣ social media ማስወገድ ልልሽ ያለው ነገር ግን track ብታደርግ ጥሩ ነው። እድገትን track አድርግ። እድገትን okay ዛሬ ምን ሰርቻለሁ? Maybe gym በየቀኑ የምትሰራ ከሆነ የራስን ምን progress picture ይባላል የምታውቁት ከሆነ ራሳችሁ ፎቶ የተነሳችሁ በየቀኑ ታስቀምጣላችሁ። ከዛ ከ3 ወር ከ4 ወር በኋላ ስታወዳድሩት okay ለውጥ አለ ትላላችሁ። በዛም ነገር ላይ ይችላል። መጽሐፍ ስታነቡ ለምሳሌ okay ዛሬ ይሄን ያህል አድርጌያለሁ፣ ይሄን አድርጌያለሁ እያላችሁ ያ ነገር track ለማድረግ ሞክሩ። በዚህ ነገር የምትቸገሩ ከሆነ፣ ካልሆነ ያው still ይጠቅማችኋል፣ ግን ባትጨነቁበትም ችግር የለም። ሶስተኛው ደግሞ ትክክለኛው ነገር ላይ ስራ ነው። So አሁን የምላችሁ ነገር ከእውቀት ሰውነታችሁ ከመገንባት ከምናምን ነገር የሚቀርም ነገር ይህም ደግሞ ጥበብ ማግኘት ነው። Of course ይህ ነገር በመንገድ ውስጥ በ process ውስጥ የምታገኙ ነገር ነው። ግን ደግሞ መንገዱን እንድታገኙ ትፈልጋለሁ። የጥበብ መንገድ ምንድን ነው? እዚህ አሁን በጣም ወደ ሃይማኖቱ መግባት አልፈልግም። ነገር ግን ደግሞ ከላይ ስነግራችሁ ጥበበኛ ለመሆን ያስፈልጋችኋል። ፈጣሪያችሁ መፍራት ያስፈልጋችኋል። ክርስቲያን መሆናችሁ፣ ሙስሊም መሆናችሁ፣ እንደ ሃይማኖታችሁ just ፈጣሪያችሁ መፍራት አለባችሁ እና ከላይ ስነግረው እንደዚህ ነው። ነገር ግን ጥበብ ምን ማለት ነው? ከእውቀት በመነሳት ካለ knowledge በመነሳት ትክክለኛ ውሳኔዎች መውሰድ ነው። Making the right choice። So እሱን ላይ focus ማድረግ ስትጀምሩ ሌሎች ነገሮች ይመጣሉ። የሰለሞንን ታሪክ ብንመለከት ለምሳሌ የጠየቀውን ነበር፣ ሀብት አይደለም፣ ገንዘብ አይደለም፣ ጥንካሬ አይደለም፣ እንደዚህ ነገሮች አልነበረም። ጥበብ ነበር የጠየቀው። ያ ነገር ካገኘ በኋላ ገንዘቡ መጣ፣ ግዛቱ መጣ፣ kingdom ኡ መጣ፣ ብዙ ነገሮች መጡ አይደል? ስለዚህ ያ ነገር እንድታስቀድሙ እፈልጋለሁ። ያን በምታደርጉ ጊዜ በህይወታችሁ ማድረግ ትችላላችሁ ብዬ አስባለሁ። በእኔ አስተሳሰብ እስካሁን ለተከታተላችሁን ሰዎች በእውነት አመሰግናለሁ። እስከሚቀጥለው ቪዲዮአችን ድረስ መልካም ጊዜ።